አንቺ ጀግና ሴት ነሽ። አንቺ ጀግና ሴት ነሽ፣ ፍጹም የበረታሽ፣ ውስጥሽ ያለውን ህመም ለብቻሽ የረታሽ፣ ለሌላው ማይገባው ከሰው ያልደረሰ ስቃይ ቁስል አዝለሽ ልብሽን ያረሰ፣ እጅሽን ያልሰጣሽ ከዛሬ የደረስሽ፣ አዎ አንቺ ጀግና ሴት ነሽ። ሰው ቀርቦ ብሸሽ እምነትሽን ቢያጎል የነገ ሕይወትሽ የማይስተጓጎል፣ አጨለምናት ሲሉ ፈክተሽ የምትደምቂ፣ አስለቀስናት ሲሉ ንቀሽ የምትስቂ፣ ማለፍ የምታውቂ ሁሉን ፈገግ ብለሽ አንቺ ሴት ጀግና ነሽ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተወደዳችሁ የተከበራችሁ ቤተሰቦቼ ሰላም ሰላም፣ እንዴት ናችሁልኝ? ሰላም፣ ፍቅር፣ አንድነት ቤተሰቦቼ ተመኘሁላችሁ የኔ ውዶች። ትናንትና የለሁም ነበረ እና ያው እንግዲህ ከመሸ ነበር የገባሁት ኦንላይን። ስገባም እንግዲህ ፍቅርዬ ይህንን community ላይ ለጥፋለች። ደስ ብሎኛል። ደስ ያለኝ ነገር ምንድን ነው? መናገሯ ይህን ነገር በተለይ በማንኛው ቪዲዮ ላይ ሪፖርት እንዴት ተደረገ case ኡ ምናምንም ያለውን ነገር በግልጽ አድርጋ በኢሜሏም ይገባላታል እኮ፣ በኢሜሏ ይገባላታል። እንደገና በኢሜሏ ባይገባ ራሱ Chrome ላይ ይቀመጣል፣ Chrome ላይ ይቀመጣል። እነዛን መረጃዎች አውጥታ ብትሰጥ የበለጠ ጥሩ ነበር ማለት ነው። ምክንያቱም ሁልጊዜ እሷ ነገሮችን በዝምታ ስለምትይዛቸው እሷ ናት የምትጎዳው። የተናገረ ሰው የህመሙን መድኃኒት ያገኛል ማለት ነው። የሆነ በሽታ ከያዛችሁ ምናልባት እኔ ጋር መድኃኒት ሊኖር ይችላል። እኔ ጋር መድኃኒት ባይኖር ሌላ ሰው ጋር መድኃኒት ሊኖር ይችላል። ሌላ ሰው ጋር ባይኖርም መድኃኒቱ እንዴት እንደሚገኝ የሚያውቁ ሰዎች ይናገራሉ። ገባችሁ? አሁን የፍቅርዬ ህመሟን ሁልጊዜ ትደብቃለች። ስለምትደብቅም ነው ነገሮችን በዝምታ ስለምትይዛቸውም ነው። እኔ ሲጀመር ቻናሉ ዋላ ደረብ እያለሁኝ ቻናሉ የሆነ ነገር እንደገጠመው ዋላ ደረብ እያለሁ ካወቅኩኝ ማለት ነው። ከስንት ቪዲዮዎች በኋላ ላይ ያሉትን እይታዎችና ያሉትን like ኦች እዩዋቸው። ማለት ቻናሉ በቃ የሆነ ነገር እንደገጠመው በደንብ አድርጌ ነው ያወቅኩት። ግን እሷ ነገሮችን በዝምታ ያዘቻቸው። የጉዳዩ ባለቤት ህመማችሁን ታማሚው ሰው በሽታው ምን ላይ ነው? እኔ ምናልባት በግምት ነው እንጂ ራሷን የሆነ ያመማት ጆሮዋን የሆነ ያመማት ብዬ እምለው፣ ግን የጉዳዩ ባለቤት ታማሚው ራሱ ምንኛውን ህመም የትኛውን part እንደሚያመው ያ ሰው ነው የሚያውቀው፣ ባለቤቱ ማለት ነው። ከባለቤቱ ውጭ ያለ ጠንቋይ ነው፣ ሌላ ነገር የለውም። ያ ነው ፍቅርዬ፣ በዚህ መልኩ ስለተናገርሽ በዚህ መልኩ ጽፈሽ ስላስረዳሽ ደስ ብሎኛል። አሁንም ቢሆን እባካችሁ የመልካም ልብ ባለቤቶች፣ ለሰው ውድቀት የማትመኙ፣ የሰው ልጅ ከፍታ፣ የዚች ልጅ ጥንካሬ፣ የዚች ልጅ ብርታት የምትወዱ ቤተሰቦች በቻላችሁት አቅም ገብታችሁ ቪዲዮዋን share በማድረግ እባካችሁ ማንም ይሁን ማንም ቪዲዮዋን share በማድረግ አግዟት፣ አግዙን። የሁላችንም ርብርብ ያስፈልጋል። እስካሁን በነበራችሁ ነገር እናመሰግናለን። ከዚህ በኋላም ደግሞ በዚህ ሰዓት ግዴታ ያስፈልጋል share ማድረጉ በደንብ ነው የሚያስፈልገውና እባካችሁ ቤተሰብ በቻላችሁት አቅም ለአንዳንድ እህቶች በቀን ሁለት ሶስት ሰዎች ልታወሩ ትችላላችሁ። ጓደኞች ይኖሯችኋል፣ የላችሁም ማለት አልችልም። በቻላችሁት አቅም share አድርግላት ባካችሁ። እሷም እንግዲህ ከዚህ በኋላ አሁን ላይ ልክ እንዳሉት ነገሮች ተመቻችተው እየሰራች ባለችበት ወቅት ላይ የኛ ደግሞ አለመምቻቸት እንደገና ደግሞ ቻናሉን እንደዚህ አይነት ነገር መግጠም አሁን ጠዋት በማታ ለፍታ ከፍ ዝቅ ብላ ወደፊትም ወደ ኋላም ሳይሉ ለመስራት ዝግጁ ሆነው እየሰሩ ነው ያሉት ታውቃላችሁ። ስለዚህ እባካችሁ አሁንም የሚያስፈልጋት የኛ እገዛ ያስፈልጋታል። በምንም አይነት አይደለም፣ ቻናሉን share በማድረግ ብቻ እባካችሁ በቻላችሁት አቅም ቻናሉን share በማድረግ copy link በማድረግ ማለት ነው። Copy link ማድረግ የማትችሉ ሰዎች ካላችሁ አሳውቁኝና በቻልኩት አቅም copy link እንዴት እንደሚደረግ በትንሹም በ short ቪዲዮም ቢሆን እሰራለሁ ማለት ነው። ሰርቼ አሳያችኋለሁ ቤተሰቦቼ። ያው ዝምታ ለበግም አልጠቀማትም ታውቃላችሁ። ዝምታ ብዙ ጊዜ የሰው ልጅ ይጎዳል፣ እንደሚጎዳ ታውቃላችሁ። ሁልጊዜ ነገሮችን በዝምታ ስለምትይዝ ነው እሷ አሁን ስለተናገረ ደስ ብሎኛል። ግን ቢሆንም እባካችሁ የእኛ እገዛ ያስፈልጋታል።
እገዟት፣ ቪዲዮውን share በማድረግ እገዟት እና እስኪ ቻናሉ እንደገና ተነስቶ ደግሞ ተንቀሳቅሶ ይሄ warning ኡም ተነስቶለት እንደገና ደግሞ ሪፖርቱም ተነስቶለት ያለውን ነገር እንድናየው ላለው እንግዲህ መልካም ልብ ባለቤቶች አላችሁ አውቃለሁኝ። ሁሉም ሰው አንድ አይደለም። ለሰው ልጅ ግን ለውድቀት ይህን ያክል መልፋቱ መድከሙ አይከብድም? ህሊናችሁ እረፍት ያገኛል? ህሊናችሁ እንዴት እረፍት ያገኛል? በዚህ መልኩ እሷን መጣሉ፣ ለእሷን ቻናል ለመጣል፣ የእሷን ቻናል ለማዘጋት፣ በነገራችን ላይ አይዘጋም፣ ቻናሉ አይዘጋም። ምክንያቱም ህጋዊ ቻናል ነው። ጎግል የመስራት አቅም እንዳላት መስክሮላት ሽልማት አበርክቶላታል። ስለዚህ ወጣም ወረደም ያው እይታው ሊደክም ይችላል። አሁንም እንዳላችሁት እንዳያችሁት አይኖ ተሳክቶላችኋል። የእይታ ማርከሙን አካሂዳችኋል፣ ተሳክቶላችኋል። ግን የማዘጋቱ አቅሙ እሱ ህልም ነው የሚሆነው። አቅሙ በፍጹም እናንተ ብትሞክሩም የመጀመሪያ ፈጣሪ አለ። ሲቀጥል ደግሞ ዩቱብ ራሱ የመስራት አቅም እንዳላት የ100,000 የስጦታ silver አበርክቶላታል። ስለዚህ ይህንን ምናልባት ያላወቃችሁ ካላችሁ መስሏችሁ ነው፣ መስሏችሁ ነው። ህሊናችሁ ምን እንጃ በምን መልኩ እንደሚገዛችሁ። የሰው ልጅ ለሆዱ ካደረ፣ ለጥላቻ ካደረ፣ ለምቀኝነት ካደረ የሚጎዳው ራሱ ነው። ለጊዜው የሆነን ሰው ሊጎዳ ይችላል እንጂ እስከ መጨረሻው የሚጎዳው ራሱ ነው፣ ራሱ ነው። ህሊናው እንደዚህ አይነት መጥፎ ነገር፣ እንደዚህ አይነት ተንከሲ ስራ የሰራ ሰው ምንም ይሁን ምንም እረፍት አያገኝም። በቃ ለሰው ልጅ ለለቅሶ ምክንያት የሆናችሁ
ሂሩቴ።
በስዬ።
ሂሩቴ፣ ሂሩቴ፣ የኔ መድኃኒቴ፣ ውዷ ባለቤቴ ነሽ ልጅነቴ፣ ማርና ወተቴ ልበልሽ ቴቴ።
በለኝ እስኪ ቴቴ በስዬ።
ውይ።
ምን ነው?
ምስር ነው እንዴ ራቴ? ሂሩቴ።
ምን ነው?
ምስር ነው ራቴ?
ስራት በላም በስዬ። ልጆቹ አማረን ብለውኝ እኮ ልስራላቸው ብዬ ነው።
አዎ በላለሁ። እሱማ ግን ምን መሰለሽ፣ እኔ ምስር ስበላ ፖለቲካ ተንትን ተንትን ይለኛል። እዛ እኮ ነው። ባለፈው ምስር ስበላ እንዲህ አይነቱን አይደለም፣ ድፍኑ ያልተከካው እሱን ስበላ የምስሩ ይሄ ከቨሩ ጃኬቱ እሱ ምን መስሎ ታየኝ? ኮሮጆ፣ የምርጫ ኮሮጆ። በኋላ ይሄ ሀሳብ ወዴት ሄደ መሰለሽ? ለምንድን ነው ኮሮጆ ወጥረን ድምፅ መስጠትና መምረጥ ለምን አስፈለገ? ለምን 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 የሚል ኮሮጆ